ወሬያችን ስለ አንድ ወጣት ልናነሳ ነው። ይህ ወጣት ፊልም ሰሪ ጀብድ ፈጸመ ብለናል። አንድ ወጣት ፊልም ሰሪ አስገራሚ ጀብድ ፈጸመ። ጀብድ የፈጸመው ፊልም ሰሪ ማን ነው? ጀብዱስ ምንድነው ነው ጉዳዩ። ከዚህ በፊት እናነሳዋለን፣ አዲስ አይደለም ለፕሮግራማችን። ይህ ፊልም ሰሪ ሙሉጌታ መገርሳ ይባላል። ወይም ብዙዎች የፊልሙ አካባቢ ሰዎች የሚያውቁት ደብሊው በሚለው ቅጽል ስሙ ነው። ጀብደኛ ወጣት ነው። በጉዞ አድዋ የመጀመሪያው ዙር ጉዞ ከተሳተፉት ከነብሬ ጋር ማለት ነው፣ ከነብሬና ከነ ኤርሚያስ ጋር ከሄዱት ከአምስቱ ተጓዦች አንዱ ነበረ። ብዙ ሙያዎች ያሉት ነው እንግዲህ editor ነው፣ stunt ነው፣ ዳይሬክተር ነው፣ adventure ም እንደዚህ ይወዳል። የ action ጉዳዮችን ደግሞ ያማክራል፣ ይቀርጻልም። እነዛን ጉዳዮች እንዴት እንዴት መሆን እንዳለባቸው እቅድ የሚያወጣም ነው። ብዙ ስራዎች ናቸው ያሉት። በፍቅር ሲፈርድ stunt ሆኖ ሰርቷል። በቀይ ስህተትም እንደዚሁ፣ በአልቦ ላይም አልቦ በሚለው ፊልም እንደዚሁ፣ ሌዋታን የሚለው ላይ መሪ ተዋናይ ሆኖ አይተነዋል። እዚህ ፊልም ላይ ሌሎች ብዙ ኃላፊነቶችም ረዳት ዳይሬክተርም ካሜራማንም ሆኖም ሰርቷል። ከነአን በሚለው ፊልምም እንደዚሁ በካሜራና በረዳት በ editor ነትም ሰርቷል። አሸንጌ ላይ stunt ሆኖ ይተውናል። ይፈለጋል ላይም አለ። እዛ ደግሞ stunt ሆኖ ነው እንግዲህ ሌሎችን ከበድ ያለ ሚና ሸፍኖ የሚጫወት ባለሙያ ነው። አባይ ወይስ ቬጋስ ላይም እንደዚሁ በተመሳሳይ ሙያ ሰርቷል። በካሜራ በመቅረጽ ደግሞ የሰራባቸው ፊልሞች አሉ። ሂሮሺማ፣ ኒሻን፣ በተለይ ኒሻን ደግሞ በስምንተኛው የኢትዮጵያ ፊልም ፌስቲቫል ላይ በምርጥ ካሜራ ዘርፍ አሸናፊ የነበረው ሙሉጌታ መገርሳ ነው። ገዳይ ሲያረፋፍድ ሌላው የሰራበት ፊልሙ ነው። እነዚህን ሁሉ ፊልሞች የሰራ ነው ሙሉጌታ መገርሳ። የዚህ የጉዞ አድዋ ጀብዱ እንግዲህ እንዳለ ሆኖ ሌሎችም ለየት ለየት ያሉ ጉዞ ላይ አሁን እዚህም ያኔ ከጉዞ በኋላ ሲናገሩ ያ ሁሉ ተጉዘው እሱ በሌሊት እየተነሳ ጠዋት ደግሞ ከፊት ለፊት ተራራ ካየ ይወጣዋል። ወጥቶ አዎ፣ ከዛ ወጥቶ ይመለሳል።
ተኝተው።
በጣም በቃ በጣም ከባድ የሚያስፈራ ተራራ ጭምር ያንን ሲያደርግ የሚታይ እንደዚህ አይነት በጣም ጀብደኛ የሆኑ ነገሮችን ማድረግ የሚወድ የፊልም ሰው ነው። አንድ እቅድ ደግሞ ነበረው ለዘንድሮ። ይሄን ለማድረግ አስቦ የነበረው በእናቶች ቀን ላይ ነበረ። እንግዲህ ከ2 ሳምንት በፊት አይደለም ያለፈው? ባለፈው ሳምንት ነበረ።
አይደለም፣
ከ2 ሳምንት በፊት አዎ፣ የእናቶች ቀን ሲከበር ክብር ለኢትዮጵያውያን እናቶች በሚል የሩጫ የ42 ኪሎ ሜትር ሩጫ ለመሮጥ አቅዶ ነበረ። ግን አልሆነም ነበር፣ አልተሳካም ነበር። ፈታኝ ሩጫ ነው። ዛሬ ግን አሳክቶታል። ሩጫው ደግሞ የተደረገው በአባይ በረሃ ላይ ነው። ከጎሃ ጽዮን እስከ ደጀን የተደረገ ነው። አጠቃላይ 47 ኪሎ ሜትር የፈጀ ሩጫ ነው። ብቻውን ነው የሮጠው። በካሜራ የሚቀርጹት ጓደኞችም አሉት። እንግዲህ ይህንን እንግዲህ በጣም በረሃ ነው፣ በጣም ከባድ ፀሐይ ነው። ያለ እረፍት ያን 47 ኪሎ ሜትር አቋርጧል። ምክንያቱ አንድ ቅድም ላልነው ነገር ነው። ሌላው እንደዚህ አይነት ጀብደኛ ነገሮች ጀብድ ይወዳልና ያንን ለማድረግ ነው። ዋናው ግን ያለው የማነቃቂያ ቪዲዮ እያዘጋጀ ነው እና ብዙ ጓደኞቼ በሱስም ተጠምደው በተለያየ ምክንያት ቁጭ ያሉ አሉ። በቃ ምንም ስራ መስራት ተሳንፈው እና በቃ መቀመጥ ሳይሆን በቃ ብዙ ነገር ማድረግ እንችላለን፣ መነቃቃት ያስፈልጋል፣ መነሳት አለብን የሚል ሀሳብ የሚያሳይ አጭር ፊልም ነው ለማዘጋጀት ያሰበውና ይሄ የሱንም በቃ ህልሙ እንደዚህ አባይ በረሃ ላይ የመሮጥ ፍላጎት ነበረው። ያንን አዎ በቃ እኔ ይህን እንኳን አድርጌያለሁ፣ ከባድ ይመስላል ግን መወጣት ይቻላል የሚል መልእክትም ለማስተላለፍ ነው።
የማይታሰበው ነው እንግዲህ።
4 ሰዓት ተኩል ነው የፈጀበት ዛሬ ይህንን ለመጨረስ። ስለዚህ ይህንንም አሳክቷል። በጣም የሚገርም ጀብድ ነው። ከ3 ሳምንት በፊት ከላሊበላ አውሮፕላን ማረፊያ ከኤርፖርቱ እስከ አሸተን ማርያም እስከ ጋራው እስከ ቤተክርስቲያኑ ድረስ ጉዞ አድርጓል። አጠቃላይ 24 ኪሎ ሜትር የፈጀ ጉዞ ነበር፣ የእግር ጉዞ ተራራ የመውጣት ማለት ነው። እንደዚህም በተለያየ ጊዜ ያደርጋቸዋል። ይሄ ሩጫው ግን የመጀመሪያ ጊዜ ነው። እዚህ ይሄ ቪዲዮ እናየዋለን በቅርቡ ተሰርቶ የማነቃቂያ ቪዲዮ የእሱም ንግግሮች እየተጨመሩበት ይወጣል። ሌላም እቅድ አለው። ይሄ የመብረሪያ flying suit ይሉታል። እንደ ጃኬት ነገር የሚጠልቅ ሆኖ እንደ ክንፍ ነው። ፊልሞች ላይ አይተን ሊሆን ይችላል ወይ በተለያየ ነገር ሰዎች እሱን ያደርጉና ከከፍታ ቦታ ላይ አዎ ይዘላሉ። ከዛ የተንሳፈፉ እየበረሩ ይወርዳሉ ማለት ነው። በጣም ይሄ ትልቅ ድፍረት የሚጠይቅ ነገር ነው። ያንን ትምህርትም ጀምሯል፣ እየተማረ ነው። ስለዚህ እሱን ደግሞ በቀጣይነት ማሳካት ይፈልጋል።
የት ነው ውጭ ሀገር? እዚህ ሀገር ይሰጣል?
አይ፣ እዚህ ሀገር ውጭ ሀገር ነው አዎ፣ ለተወሰኑ ወራትም ፊንላንድ ነበረ።
እየተማረ ያለው።
አሁን ከዛ ተመልሶ ነው። ስለዚህ ያም ትምህርቱን ሲጨርስ ደግሞ ይህንም ደግሞ በቅርብ ዓመታት ውስጥ አሳካዋል።